ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የጣና ፈርጥ ዝግጅታችን ተጀምሯል። እንግዲህ በዛሬ የጣና ፈርጥ ዝግጅታችን እንደተለመደው ባህር ዳር በዚህ ሳምንት ምን ክንዋኔዎች ነበሩ በመረጃ ሰዓታችን የምናስቃኛችሁ ይሆናል። የባህር ዳር ከተማ አስተዳደር ትራንስፖርት መምሪያ በከተማው የትራንስፖርት አገልግሎት አሰጣጥ የተሳለጠና የትራፊክ መጨናነቆችን ለመቅረፍ የከተማ አስተዳደሩ ከንቲባ ኮሚቴ ባስቀመጠው አቅጣጫ መሰረት ጥናት ተደርጎ የባጃጅና የፋራ ሞተር ከዋና አስፓልት መንገድ በማስወጣት መልክ ማስያዝ መጀመሩን ኃላፊው አቶ ስንታየሁ ዘለቀ ተናግረዋል። እንደ ኃላፊው ገለጻ ካሁን ቀደም በከተማው የትራፊክ አደጋ፣ የመንገድ መጨናነቅና ሌሎች ተያያዥ ችግሮች በመኖራቸው ትራንስፖርት መምሪያ የትራፊክ ፖሊስና ከሚመለከታቸው የጸጥታ አካላት ጋር ጥናት በማድረግ ባጃጆች በተመረጡላቸው የአስፓልትና የኮብልስቶን መንገዶች አገልግሎት እንዲሰጡ የተወሰነ ሲሆን የፋራ ሞተር ደግሞ ሙሉ በሙሉ ከአስፓልት መንገዶች እንዲወጣ ተወስኗል ብለዋል። አቶ ስንታየው አያይዘውም ከተማ አስተዳደሩ የህብረተሰቡን አገልግሎት ፍላጎት ግምት ውስጥ በማስገባት ተጨማሪ ኮድ 3 መኪናዎችን በማጥናት ለማሰማራት እየተሰራ መሆኑ ተገልጿል። መረጃውን ያገኘነው ከባህር ዳር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የፌስቡክ ገጽ ነው። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ክቡር ዶክተር ይልቃል ከፋለ በባህር ዳር ከተማ አስተዳደር በግንባታ ላይ የሚገኙ የመሰረተ ልማት ስራዎችን ከከተማው ከፍተኛ አመራሮች ጋር ሆነው ጉብኝት አካሂደዋል። በባህር ዳር ከተማ አስተዳደር በተያዘው በጀት ዓመት በህልውና ዘመቻ ውስጥ ሆኖ 11.5 ኪሎ ሜትር የኮንክሪት አስፓልት መንገድና 10.5 ኪሎ ሜትር የኮብል መንገድ ግንባታ የተጀመረ ሲሆን ባለፈው ዓመት በተመሳሳይ ወቅት 27 ኪሎ ሜትር የኮብል መንገድ ተጠናቋል። በጉብኝቱ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉና የቤቶች ልማትና ኮንስትራክሽን መምሪያ ዋና ስራ አስኪያጅ አቶ ኃይለ ኢየሱስ ጸጋዬና ሌሎች የከተማ አስተዳደሩ ከፍተኛ አመራሮች ተገኝተዋል። መረጃውን ያገኘነው ከባህር ዳር መንግስት ኮሚኒኬሽን ጽሕፈት ቤት የፌስቡክ ገጽ ነው። ከመረጃዎቹ ስንመለስ ደግሞ በባህር ዳር ከተማ በተለያዩ አካባቢዎች እየተሰሩ ያሉ የመሰረተ ልማት ግንባታዎችን እንቃኛለን። የተጀመሩ የኮብል የአስፓልት የተጠናቀቁ ደግሞ የኮብልና የአስፓልት ስራዎችን እናያለን። ነዋሪዎቹ ምን ያክል ችግራቸውን እንደቀረፈላቸው እንዲሁም የተጀማመሩ መንገዶች ደግሞ መቼ ተጠናቀው ለአገልግሎት ክፍት እንደሚሆኑ በዚህ ዝግጅት የምናስቃኛችሁ ነው የሚሆነው። አሁን ወደ ፕሮግራሙ እንለፍ። በባህር ዳር ከተማ ከተማ አስተዳደሩ የተለያዩ የመሰረተ ልማት ስራዎችን እየሰራ ይገኛል። በከተማዋ የአስፓልትና የኮብልስቶን ንጣፍ መንገዶችን እየሰራ ለነዋሪዎቹ ምቹ እያደረገ ይገኛል።
ሰላም፣ እንዴት ዋልሽ? ሰላም ነሽ? አለን፣ ደህና ነኝ። እንዴት ነሽ? አለን።
እንዴት ነው ኑሮ?
ኑሮ ቆንጆ ነው።
በጣም አሪፍ ነው።
በጣም አሪፍ ነው።
እሺ፣ አረፍ ብለን እናውራ።
እባክሽን።
አዲስ ቤት ሰሪ ናችሁ?
ናው እዚህ አካባቢ ያው ሰፈሩ አዲስ ነው፣ ግን ያው እየለማ ነው። ማራኪ ዳያስፖራ ነው የሚባለው። ናው።
ምን ያክል ጊዜ ሆነሽ እዚህ?
Almost አንድ አመት።
Almost እንግዲህ አንድ አመት ከ6 ወር አካባቢ እየኖርኩ ነው እዚህ አካባቢ። ይህ መንገድ መጀመሪያ ላይ እኛም ስንገባበት ቤታችን ምንም አይነት infrastructure የሌለውና ጭቃ በሚባል ደረጃ እዚህ ለመውጣት ለመግባት የሚያስቸግር አይነት አካባቢ ነበረ። እንግዲህ ከዛ በኋላ ቅርብ ጊዜ ይሄ ከ infrastructure አካሎች ውስጥ አንዱ የሆነው የኮብል ስራ በዚህ በእኛ ቀበሌ ወይም በእኛ ሰፈር ተሰርቷል። ከዛ በኋላ ያው ኑሮን አቅሎልናል በሚባል ደረጃ በዚህ በአስፋልትም ቅርብ ስለሆነ walk አድርገሽ easily ለመውጣትም ልጆቻችንም አንዳንዴ ብቅ እያሉም አካባቢውን ለማየት የተሻለ እድል ፈጥሮላቸዋል ብዬ ነው የማስበው። እየሆነም ያለው እሱ ነው።
ባህር ዳር ከተማ በመሰረተ ልማት እንቅስቃሴ ውስጥ ናት። ከተማዋ ተፈጥሮ ከሰጣት ጸጋ ባሻገር የአስፋልትና የኮብል ንጣፍ መንገዶች በከተማ አስተዳደሩና በነዋሪዎቹ ትብብር እየተሰሩ ይገኛሉ። በቅርቡ ተጠናቀው ለነዋሪዎች ክፍት በሆኑ መንገዶች ነዋሪዎች ኑሯቸውን ከበፊቱ በተሻለ መልኩ እየመሩ ይገኛሉ።
ቀደም ሲል ይሄ መንገድ እንዴት ነበረ? እስኪ አንቺ ወደዚህ ሰፈር
Almost አንድ አመት ነው። ገረጋንቲ ነበረ። ልጆች መራመድ አይችሉም፣ ይወድቁ ነበረ። ግን አሁን ከሞላ ጎደል በጣም ጥሩ ነው ያለው። ግን መስተካከል ያለበት ነገር ለአቧራ በጣም አለው። Still የተወሰነ የቀረው አት ያለቀ አይመስለኝም መንገዱ ተሰርቶ፣ ግን ከድሮ አይነት ስታዩ በጣም ጥሩ ነው ያለው። በጣም ተመስገን ነው። ልጆቻችን ከ11 ሰዓት በኋላ walk ያደርጋሉ። እኛም ወጥተን ያው እንዳየሹ እንቀመጣለን እዚህ ጋር። አዎ።
Okay፣ ምቹ ሁኔታ ፈጥሯል።
በጣም ብዙ ለውጥ አለው። በጣም።
እቃዎችን እስከ ገበያ ወደ ባጃጅ ይዞ ለመምጣት ምን ያክል ምቹ ሆነ?
በጣም Comfort ነው አሁን በጣም በጣም። ድሮ ባጃጆች ራሱ እሺ አይሉም ነበር መግባት፣ ለምን መንገዱ አይመችም፣ ጎማቸው ይጎዳባቸዋል። አሁን ግን በቃ ሁሉ ነገር ሰላም ነው ያለው፣ ጥሩ ነው። Plus የሁሉም ቃል ይመስለኛል እዚህ አካባቢ ያለ ሰው ሁሉም ደስተኛ ነው። በጣም ምቹ ነው። Especially ከ11 ሰዓት በኋላ በጣም የሚመቸው። ሁሉም አሁን እንደምታያቸው ሁሉም ውጭ ነው ያሉት። መንገዱ ስለሚመች እንደፈለጉ መራመድ ይችላሉ፣ እግር ኳስ ይጫወታሉ። ቆንጆ ነው በጣም። ግን የተወሰነ አቧራው የሚቀንስበት ነገር ቢታይ ወደፊት አስተያየት እሱ ብቻ ነው። ሌላ አስተያየት የለኝም።
እሺ፣ አመሰግናለሁ ሀና።
እናመሰግናለን። Thank you።
እሺ።
መንገድ ከመንገድ ያገናኛል ይላሉ አበው ሲተርቱ። መንገድ ሕይወት ነው። መንገድ የከተማ እድገት፣ የነዋሪዎቿ ሰርቶ የመለወጥ ተስፋ ነው። ወጣት ኃይለ ሚካኤል ሁልጊዜ በዳግማዊ ምኒልክ ክፍለ ከተማ ነዋሪ ነው። ወጣቱ በመጀመሪያ ዲግሪ ተመርቆ መቀመጡን ይናገራል። ይህ ከሆራይዞን ወደ አዴት የሚያገናኝ የአስፓልት መንገድ መገንባቱ ውስጡ የተቀበረውን የንግድ ስራ ለማውጣት እድል ከፍቶልኛል ይላል።
እኔ ተወልጄ ያደግኩት እዚሁ ነው። ያው እዚህ ተወላጅ ነኝ። ያው መንገዱ በብዙ መጓዝ ምክንያት እስካሁን ድረስ ቆይቷል። አሁን በዚህ አመት ግን ጥሩ እየሄደ ይመስለኛል። Okay፣ የዚህ መንገድ መጀመር ብዙ ጥቅሞች አሉት። ለምሳሌ እንደምትመለከቱት ይሄ ቦታ ያው የቤተሰብ ቦታ ቢሆንም ያው የምሰራበት እኔ ነኝ። ያው ከ2010 ላይ ነው ከዩኒቨርሲቲ graduate ያደረኩት እና ያው እስካሁን ድረስ ስራም ከምንም አልፈለኩም። እዚሁ ቦታ ላይ ነው invest ማድረግ የፈለኩት። ግን ያው መንገድ ስለሌለ ብዙ ነገር ለመስራት አቅደን እስካሁን ድረስ መስራት አልቻልንም። ለምሳሌ እኔ እዚህ አካባቢ እንደምትመለከቱት ካፌና ሬስቶራንት እንዲሁም ደግሞ የወጣቶች የመዝናኛ ማዕከል ለመክፈት ፈልጌ ነበር። ግን ያው መንገዱ ባለመጠናቀቁ ምክንያት እስካሁን ድረስ ያው ስራውን ተጓቶብኛል። አሁን ግን ያው እንደምትመለከቱት ስራውን እያፋጠንኩት ነው። ያው በቅርብ ጊዜ ያልቃል ብዬ አስባለሁ። እሱ እንደተጠናቀቀ ያው እኔም ወደ ስራ እገባለሁ ማለት ነው።
ከ1986 አካባቢ ጀምሮ እዚህ ነው የምኖረው። ይሄ መንገድ ረጅም ጊዜ እጅግ በጣም አስቸጋሪ ሆኖ ውሃ፣ ጭቃ፣ ሰዎቹ እንስሳቶቹ እንዳይንቀሳቀሱ አድርጎ ሲያስቸግር የቆየ ቦታ ነው። ከዛ በኋላ ግን አስፋልት ሊሰራ ነው ከሆራይዞን ወደ አዲስ መውጫ መገናኛ ተብሎ እጅግ በጣም በደስታ ተቀብለን ነበረ።
መንገዱ በጣም አስቸጋሪ ነው። ታክሲ በጣም እንቸገር ነበረ። ምክንያቱም መንገዱ ምቹ ስላልሆነ ታክሲዎች ወደኛ ለመምጣት ራሱ ወደ ምድረገነት ለመምጣት ገንዘብ ይጨምሩብናል። ከመሸ ገፋ ቢል 10 ብር ሁሉ የሚጠይቁበት ሰዓት አለ። አሁን ግን ይህ መንገድ በመጀመሩ ግን በጣም ደስተኛ ነን። ከሚገባው በላይ ተደስተናል። አሁን ደግሞ እንደገና ይበልጥ ደግሞ ክረምት ከመግባቱ በፊት ቢያልቅልን፣ ክረምት ከገባ በኋላ ደግሞ በጣም ጭቃ ስለሚሆን ጭራሽ ትራንስፖርት ልናጣ እንችላለን። በአጭር ጊዜ ውስጥ እንዲጠናቀቅ እንፈልጋለን።
አዎ፣ መንገዱ ለረጅም ጊዜ ነው እዚህ የምኖረው እና መንገዱ በጣም አስቸጋሪ ነበረ። ወጣ ገባ ነው። ለጋሪም ለመኪና ራሱ በስርዓት መስተናገድ አይችልም ነበረ። አሁን ግን ያለው እንቅስቃሴ ጥሩና አመርቂ ውጤት እያየን ስለሆነ በጣም ደስተኛ ነኝ።
አይ፣ ከተጀመረ አንድ ወር ምናምን አልፎታል። የምናየው አጠቃላይ ክትትሉ ግን በጣም ደስ የሚል ነው። ጠዋት ማታ ነው የሚሰሩት። ያለው ሁኔታ ጥሩ ነው። ከመሰራቱ በፊት በተለይ እኛ እዚህ ፊት ለፊት ላይ ስለነበር በጣም ከፍተኛ የሆነ የአቧራ እንትን ነበር። ትራፊኩ በጣም high ነው። ከፍተኛ የሆነ የመኪና ፍሰት ስላለው አቧራው እንደ ጉድ ነው የሚነሳና ምግብ ለመብላትም ሁሌ ከአቧራ ጋር ነው እንትን የምንለውና በጣም ከባድ ፈተና ነበር። ከዚያ በኋላ ግን አሁን የከተማ አስተዳደሩም ትኩረት ሰጥቶት እቺ መንገድ በመጀመሯ እኛ አሁን even አሁን እንኳን እየተሰራ ባለበት ሁኔታ አቧራው ምን ያህል እንደቀነሰና ምን ያህል ሰላም እንዳገኘን የምናውቀው ነው። እዚህ በኋላ ደግሞ አስፋልት ሲሆን ደግሞ ምን ያህል ለማህበረሰቡ ጠቃሚ እንደሚሆን በጽኑ እንረዳለን እና በጣም ደስተኛ ነን።
ያው የመንገድ መኖር ብዙ ጥቅም አለው። አንደኛ ነገር ለምሳሌ ይሄ እንደምትመለከቱት የአካባቢ የአክሲዮን ማህበር በአክሲዮን ማህበር የሚሰራ ሆኖ እንደ commercial center ነው ይሄ አካባቢ። ስለዚህ መንገዱ ካልተሰራ ይሄን አሁን የምትመለከቱት ይሄ አጥርም ሆነ መስመሩን ይዞ ያለው ያው የገበያ ማዕከል ነው። ስለዚህ መንገዱ ከሌለ ይሄን ገበያ ማዕከል መስራት አይቻልም። ስለዚህ መንገዱ እንዳለቀ ያው ብዙ ኢንቨስትመንት ይኖራል ብዬ አስባለሁ።
እንግዲህ ከተሞቹን ለኑሮ ምቹ ከሚያደርጋቸው አንዱ መንገድ ነው፣ ውሃ ነው፣ መብራት ነው። ይሄ መንገድ በመሰራቱ ነጋዴዎቹ፣ የከተማ ነዋሪዎቹ የተሳለጠ መንገድ ያገኛሉ። ሁለተኛው ደግሞ ከተማዎች አካባቢ ትራንስፖርት ላይ አሁን ስናይ መንገዶቹ ተጨናንቀዋል። ባጃጆቹ፣ ታክሲዎቹ የበዙበት ነገር ነውና አለ እንደ ማሳለጫም ያገለግላልና ይሄ መንገድ እጅግ በጣም ዘርፈ ብዙ ጥቅም ነው ያለው። መንገድ ሲመጣ ሀብት ይዞ ይመጣል። መንገድ ሲመጣ ልማት ይዞ ይመጣልና ይሄ መንገድ ዘርፈ ብዙ ጥቅሞችን ይዞልን ነው እንግዲህ እንደ ነዋሪ እየመጣ ያለ።
መንገዱ ሲሰራ በጣም ተስፋው እንዴት ብዬ ልንገርሽ፣ ምክንያቱም ለኛም ራሱ አሁን ገበያ ብንጀምር መንገዱ ሲሰራ እንደገና ታክሲዎቹ በአጭር ሰዓት ላይ ማመላለስ ይቻላል። ትራንስፖርቱ ይቀንስልናል። ትራንስፖርቱ ሲቀንስ ያው እንደ ልባችን መሄድ እንችላለን። ብዙ መጉላላት አይኖርም እና ያ ደግሞ እንግዲህ ጥሩ ነገር እንጠብቃለን ብለን እናስባለን።
መሰረተ ልማት በተሟላ ቁጥር ጥሩ ጥሩ ነገሮች ነው ያሉ። ባንኮች፣ የተለያዩ መሰረተ ልማት ተቋማት ወደዚህ መጥተው እኛን ያገለግሉናል። ትራንስፖርትም cost ኡ ዜሮ ይሆናል። በፒስታ የምትከፊውና አስፓልት ላይ የምታወጪው ወጪ አንድ አይደለም። ባጃጅ ብቻ ነበር የምንስተናገደው፣ እናጣለን። ማታ አሁን ትራንስፖርት በጣም አስቸጋሪ ነው፣ በሰልፍ ነው የምንወጣው። አስፓልት ከሆነ ግን በማንኛውም ሰዓት ትራንስፖርት እናገኛለን የሚል እንድምታ አለን። ህብረተሰቡ ደስተኛ ነው። አሁን ሁሉም ስታወሪው በአስፓልት ነው፣ በእግራችን ላይ ድረስ ከመጨረሻው ቀን ለቀን እየተከታተልን እያየን ነው የምንሄደው። እኛ ጥሩ ነው። ባለሙያ አሉ እዚህ ነዋሪ የሆኑ ከመንገድ ጋርም ከኮንስትራክሽን ጋር አብረው የሚሰሩ ሰዎች ስላሉ ይከታተሉታል፣ ያዩታል። ጥሩ ነው አስተያየታቸውም።
ሲጀምር ደግሞ መጀመሩ ራሱ በጣም ሰው ገርሞታል። ምክንያቱም እንዲህ ባጭር ሰዓት ላይ ይህን ያህል አሁን ደግሞ የደረሰው ደረጃ በጣም ሰውን አስገርሞታል። ማለቁ ደግሞ እንግዲህ በፍጥነት ያልቃል ብሎ ተስፋ ያደርጋል ሰው። ቢያንስ ክረምት ከመግባቱ በፊት ያው ያልቃል ብለን እናስባለን። ቢያልቅልን ደግሞ ደስተኞች ነን። ይህ የብዙ ሰው አስተያየት ነው። በጣም ተፋጥኗል። በጣም በጣም።
አፄ ቴዎድሮስ ክፍለ ከተማ ማስፋፊያ ክፍለ ከተማና ብዙ የመሰረተ ልማት ፍላጎት ያለበት ክፍለ ከተማ ነው። ምክንያቱም ያው ከባህር ዳር ውስጥ ካሉ ክፍለ ከተሞች ሰፊው የኛ የአፄ ቴዎድሮስ ክፍለ ከተማ ነውና ባለፈው በ2013 በጀት ዓመት ብዙ መሰረተ ልማቶች ተሰርተውልናል። ለምሳሌ የኮበልን በተመለከተ በሪቪዥንና በመደበኛ እቅድ ወደ 11 ኪሎ ሜትር አካባቢ 11 ኪሎ ሜትር የኮብል መንገድ የተሰራ መሆኑ ይታወቃል። በዚህ ላይም ሌላም የስፖርት ማዘውተሪያ ተሰርቶልናል። እንደ ክፍለ ከተማ የደረጃውን የጠበቀ የጠጠር መንገድ ወደ 1.4 ኪሎ ሜትር አካባቢ እንደ ክፍለ ከተማችን የተሰራበት ሁኔታ አለ። በዚህም ምንድነው የኛ የክፍለ ከተማው የህዝብ የመሰረተ ልማት ጥያቄ ከፍተኛ ስለሆነ በተሻለ መንገድ ከህብረተሰቡ ጋር ያው አስቸጋሪ ወቅትም ቢሆንም የተሻለ ከህብረተሰቡ ጋር የተገናኘንበትና የተሻለ ስራ የተሰራበት አመት የነበረ ይሆናል። እኛ ሚና ህብረተሰቡን አሳትፈን priority በመስጠት ቅድሚያ የሚሰጣቸው መንገዶች የመለየት ስራ ነው። ከዚህ ላይም ከሶስተኛ ወገን የማጽዳት፣ የተለያየ ነገር ድጋፍ ማድረግ፣ comment ማድረግ፣ ከመሬት ቆረጣ እስከ ንጣፍ ድረስ የመከታተል ያው ኮሚቴ ህብረተሰቡ በማዋቀር ክትትል ስራ ነው ከቀበሌ እስከ ክፍለ ከተማ የምናደርገው።
በተመሳሳይ ያው ወደ ዘንድሮ ዓመት ከገባነ ዘንድሮም በ2014 የሚሰሩ መሰረተ ልማቶች ያው በፌዴራልም እንደ ከተማም ደረጃ 3.2 ኪሎ ሜትር አካባቢ የኮብልስቶን ተፈቅዶልናል። ያው እየተሰራ ነው። እነዚህም ከአራት መንገዶች ናቸው። በአራት ቀበሌዎች ላይ ያው እንደ ቀበሌ አምስት ቀበሌ ነው ያለን በክፍለ ከተማችን። አራቱ ቀበሌዎች ውስጥ ያው 3.2 ኪሎ ሜትሩ የተፈቀደ ስለሆነ ሁለቱ መንገዶች ያው የመሬት ስራ ተሰርቶ ditch ተሰርቶ ያው የረዳሽ መድፋት ስራ ተጀምሯል። በሌላ በኩል በዚህ በክፍለ ከተማችን ያው ማራኪ ቀበሌ ማስፋፊያ እንደ ክፍለ ከተማ ሆኖ ቀበሌው ሰፊ ቀበሌ ነው። ይህም መንግስት በተለያየ ጊዜ የቤት ማህበር በሊዝ ያው በምደባ የሚሰጥበትና ያው የክፍለ ከተማው ግማሹ አካል እዚያ ነው የሚኖረው። ስለዚህ የመሰረተ ልማት ተደራሽነቱ እንደተጠበቀው ልክ አይደለምና የህብረተሰቡ ፍላጎት ከጊዜ ወደ ጊዜ እየቀጠለ ነው። በተመሳሳይ አሁንም የሚመሩት ቀጣይ የሚመሩ እስከ ዘንዘልማ ያሉ ድረስ የመሰረተ ልማቱ ችግር ነበረበት። በዚህ ላይ ግን አሁን ያን ችግር የሚፈታ 3.2 ሙሉ በሙሉ ይፈታም ባይባልም የተወሰነ የሚፈታው 3.2 ኪሎ ሜትር የአስፓልት መንገድ ከማራኪ ቀበሌ እስከ ዘንዘልማ አስፓልት የሚደርስ 30 ሜትር ስፋት ያለው መንገድ እየተሰራ ነው። አንደኛው ያው ኮበል መንገዶች እየተጀመሩ ያለ አለ። እዚያ ቀበሌ ላይ ግን በተፈለገው ልክ ያልሆነ ያለ ግን ለማደረስ ያህል ያው የረዳሽ መድፋት ስራ እየተሰራ ያለና አሁንም አስፓልት መንገዱ በተያዘለት ጊዜ እንዲያልቅ በተመሳሳይ ከዚህ ላይ እየሰራ ነው ያለን ስራ እዚያ ላይም እየተገበሩ ነው ያለና በፍጥነት ለተባለለት እንዲውል እየሰራንበት ያለ ነው። ያው የሶስተኛው ወገን ትክም ያስፈልጋቸው ሰዎች አሉ። እኛ ለይተን ለከተማ አስተዳደሩ ልከናል። ከተማ አስተዳደሩ ደግሞ የካሳ ስራ እየሰራ ትክ ቦታም እያዘጋጀ ያው ወደ መስጠት ደረጃ እየተደረሰበት ያለና ስራው almost ተጀምሯል። የመሬት ስራ ተጀምሮ በፍጥነት እየተሰራና እየተገመገመ ያለበት ሁኔታ ነው ያለው።
ፕሮጀክቱ sign የተደረገው መስከረም ውስጥ ነው። የተፈራረምነው መስከረም ውስጥ ነው። Hand over የተደረገው ወይም project site ኡ የተረካከብነው ጥቅምት 15 ነው። ከ hand over በኋላ 15 ቀን የ mobilize period አለው። ህዳር 1 አካባቢ ነው የ surveying ስራዎችን የጀመርነው። ከዛ በኋላ እንደዚህ የምታዩትን የ3.2 ኪሎ ሜትር ነው፣ ስፋቱ 30 ሜትር ስፋት የሆነ የከተማ መንገድ ነው ማለት ነው። እነዚህን ለመስራት መጀመሪያ የ surveying ስራዎችን ሰርተናል። የቅየሳ ስራዎች የሚባሉትን control point ኦቹን እነሱን establish አድርገናል። ከዛ topo ለቅመን የ office ስራዎችን ሰርተን ወደዚህ የገባነው። Excavation ተቆፍሯል። ከተቆፈረ በኋላ ደግሞ አሁን የምታዩት የመጀመሪያው layer fill ሙሊት ላይ ነን ያለነው። Structure ኡ ደግሞ የ replacement የሚባል አለ። የአፈር ሙሊቱ ከ excavation በኋላ አፈር ሙሊት ስላለ እሱን እየሞላን ነው። Almost አሁን የ excavation ስራው ወደ 75% አካባቢ ደርሰናል ማለት ነው። ያው በጀቱ በከተማ አስተዳደር ሆኖ ውላችን ከክረምት ሳይጨምር 545 ቀን ነው። እኛ ግን ያንን ሳይሆን ከዛ በግማሽ ባነሰ ሆኖ ጨርሰን ማስመረቅና ለባለቤቱ ማስረከብ ነው እንትናችን። የ price ኡ የኮንትራት period ኡ 545 ቀን ነው። የኮንትራቱ የተያዘበት 308 ሚሊዮን 645 ሺህ ነው። ብዙ ጊዜ በ30 ሜትር ውስጥ ያሉ drainage ኦች አሉ። እንደገና እነዚህ cross section structure ኦች አሉ፣ ኤክስካቫተሩ ያለበት እነሱን ነው አሁን የበልግ ዝናብ ሳይመጣ ቶሎ ገንብተን ወደ fill ኦቹንም እየሞላን ስለሆነ ወደ መጨረሻው layer ኦች ለመድረስ ነው እንትናችን ማለት ነው።
ይህን የምንጠቀመው ምንድነው? በተያዘልን በጀት መሰረት የተያዘለትን መንገድ ከህብረተሰቡ ጋር መሆን ከከተማው ጋር የኛ ድርሻ ምንድነው? የከተማው ድርሻ ምንድነው? ሌላው ምንድነው?
ይህ እንዳይቋረጥ በተባለለት ጊዜ እንዲፋጠን የክትትል ስራ ነው የምንሰራ። More የቀበሌ ስራ አስኪያጆች even የክፍለ ከተማ ስራ አስኪያጅ ይህን ነው በዋነኝነት እየመራ ነው ያለ። ከሶስተኛው ወገን የጥራት ችግርም ካለ እነዚህ ነው በዋነኝነት ከህብረተሰቡ ጋር ኮሚቴ አለ ከህብረተሰቡ፣ ምክንያቱም በየሁሉ ተደራሽ አይሆንምና ከመሰረተ ልማት ዋና የህዝብ አይን ስለሆነ ህብረተሰቡ ላይ ነው። ከ quality ው ከእያንዳንዱ ከሚመጣው ነገር ጀምሮ ህብረተሰቡ ነው በዋነኝነት ከህብረተሰቡ ጋር ሆነን ነው እየሰራን ያለ። ችግር ካጋጠመን እኛ ምንፈታውን እንፈታለን። ወደ ላይ አስተያየት ሙያዊ አስተያየት የሚሰጠውን ከከተማ አስተዳደር የሚመለከታቸው ባለሙያዎች ጋር በመሆን የሚፈታ ይሆናል። በዚህ ደረጃ የራሱ ኮሚቴም አለው። ያው ከንቲባ በየሳምንቱ የሚገመግመው እቅድ ተይዞለት የ90 ቀን እቅድ ተብሎ በ3 ወር የሚያልቅ እየተገመገመ ምን ደረጃ ላይ እንደደረሰ ከማን ምን ይጠበቃል የሚለውን እየተገመገመበት ያለን ነው። በሌላ በኩል ያው አሁን ሁለት የአስፓልት መንገዶች በክፍለ ከተማችን ይሰራሉ። አንደኛው የፌዴራል ነው፣ ሁለተኛው ዲያስፖራ የሚሰራው በከተማው። ለምሳሌ ከዚህ ብንነሳ ከአባይ ድልድይ አንስቶ ዘንዘንም አስፓልት ድረስ የሚያደርስ 4.72 ኪሎ ሜትር 51 የስፋቱ 51 ካሬ ስፋት የሆነ ደረጃውን የጠበቀ የአስፓልት እና የዚህን ከተማም image ኡን የሚቀይራን ተብሎ ከተማችን ላይ ወይም እንደው ሌላ ቦታም የሌለ መንገድ ነውና እየተሰራ ያለ። በዚህ መንገድ ላይ ከፍተኛ የሆነ ጥረት ነው እያደረግን ያለ ከሶስተኛው ወገን በማጽዳት። ለምሳሌ አሁን እዚህ የምታዩት የከብት ማድለቢያና የዶሮ ማርቢያ የተሰጠን የነበር ክፍለ ከተማውና ከተማው ከፍተኛ መቆራረጥ አድርጎ ይህ ፕሮጀክት በተያዘለት እንዲሰራ አዎ ከፍተኛ መስዋዕትነት የከፈልንበት ነው። ያው የሌላ ነገር ባይሆንም የቁርጠኝነቱ ሁኔታ የሰራንበት ሁኔታ ያለና በተመሳሳይ ህጋዊ ባለይዞታዎች አሉ እዚህ ላይ። እነዚህንም መረጃቸውን አጣርቶ ወደ 51 ለምሳሌ በክፍለ ከተማችን የመንገድ የሚነካቸው approach road ኡና lot ኡ ወደ 51 ባለይዞታዎች አሉ ህጋዊ ካርታ ያላቸው። የእነዚህንም መረጃ አጣርቶ የክፍለ ከተማው አመራር ለከተማው ነው ካሳና ትክ የሚሰጥ ከተማ አስተዳደሩ ስለሆነ የነሱ አስፈላጊውን ነገር ትክ እንዲዘጋጅላቸው ካሳም እንዲሰጣቸው የማድረግ ስራ በእኛ በኩል መረጃዎችን አጠናክረን በፍጥነት እየተሰራበት ሁኔታ ያለ ነው።
ቁጥጥርና ክትትሉን ስራ በተመለከተ ይህ ፕሮጀክት መጀመሪያ ላይ ጥራቱን ለመጠበቅ construction ከተጀመረ በኋላ ሳይሆን መጀመሪያ ላይ design stage ላይ ነው ስለ ጥራት ማውራት የሚቻለው። ዲዛይን ላይ የጥራት ችግር ካለበት construction ላይ የጥራት ችግር ሊከሰት ይችላል። ስለዚህ እኛ ጋር ምንድነው ያደረግነው? ዲዛይን ስንሰራ ነው ጥራቱ ምን ይመስላል፣ በምን አይነት ስታንዳርድ መንገዱ መሰራት አለበት የሚለውን initially design ስንሰራ እሱን ታሳቢ አድርገን ዲዛይኖች ሰርተናል። ዲዛይኑ ሲሰራ ምንድነው መንገዱ በምን አይነት ደረጃ መሰራት አለበት ከ material quality ጭምር material ኡ በምን አይነት material መሰራት አለበት በሚል እዛ ላይ ዲዛይኑን ሰርተን ለአሰሪ ባለቤቱ አስረክበን በዛ ላይ አማራ መንገድ ስራዎች ተቋራጭ ድርጅቱ ውል ወስዶ ወደ ስራ ገባ። እኛም የክትትልና የጥራቱን ቁጥጥር ስንከታተል በዲዛይኑ መሰረት እየተሰራ ነው ወይ፣ እያንዳንዱ material site ላይ ያሉ activity ዎች ዲዛይን ላይ መጀመሪያ ላይ ባስቀመጥነው መሰረት እየተሰራ ነው አይደለም የሚለውን ነገር ክትትል በምናደርግበት ወቅት እያንዳንዱ ስራ አሁን ላይ መሬት ላይ እዚህ ጋር የምታዩ ነገሮች የአፈር ምርመራ አለ። መጀመሪያ እኛ ዲዛይን ላይ የመረመርነው በዚህ አይነት አፈር መሰራት አለበት በሚል የወሰናቸው ነገሮች ነበሩ። በዛ መሰረት እየተሰራ ነው የሚለው day to day activity እየተከታተል በዛ መሰረት መሰራታቸውን check እያደረግን ያለ ነው። ካላለፈ ድጋሚ እንዲሰሩ ነው የምናደርገው። ስለዚህ አሁን ላይ ብዙ ስራዎች ድጋሚ ያሰራናቸውም አሉ። ምክንያቱም ጥራቱን ካልጠበቀ fail ስር ካደረገ ቀጣይ ላይ ችግሩ ከሚከሰት አሁን ላይ maybe cost incur ሊያደርግ ይችላል ድጋሚ ስራዎች ሲሰሩ። ነገር ግን የወደፊትን ታሳቢ በማድረግ ድጋሚ ያሰራናቸው ስራዎች አሉ። አሁን ላይ ግን የጥራት ሁኔታው ደስ በሚል ሁኔታ ጥሩ ደረጃ ላይ ነው ብዬ አስባለሁ።
እዚህ ላይ አሁን ያለው ነገር የምንሰራው test ነው። Material ኡን ላቦራቶሪ የመጀመሪያ test ሰርተን ነው እዚህ site ላይ ያለ achieve ያደርጋል አያደርግም የሚለውን check ለማድረግ ነው። አሁን እዚህ ጋር ይሄን አፈር አቃጥለው moisture content የውሃ መጠን ምን ያክል ውሃ ይዟል ውስጡ ላይ። ለምሳሌ ይሄ moisture አቃጥሎታል፣ ይሄንን ቅድም እንዳያችሁት ማለት ነው። ስለዚህ ይሄ dry ሆኗል። Dry mass እንይዛለን። Initial mass ሲቀነስ final mass የውሃ መጠን አወቅን ማለት ነው። እዚያ ጋር ደግሞ ቆፍረን ቅድም የመዘንነው የአፈር መጠን አለ። ያን አለው የራሱን ያሻለ ፎርሙላ። በዚያ መሰረት compaction ኑን check እናደርጋለን። ይሄ achieve ማድረግ ያለበት ከ95% በላይ achieve ማድረግ አለበት።
ካላደረገ ደግሞ ከ95 በታች percent ኡ ከመጣብን እንደገና shower and compact እናደርጋለን ማለት ነው። አሁን መጀመሪያ እዚህ ጋር 624 መጀመሪያ አፈር መዝነናል ከነእርጥበቱ። አሁን ይሄንን በቤንዚን አቃጠል ነው። አቃጥለን ውሃው ከተነነ በኋላ dry mass ኡ ለምሳሌ 585 መጣ። ስለዚህ ቀንሷል ማለት ነው። ውሃ ነበረው፣ ውሃው ተንኖ አልቋል። ስለዚህ የውሃ መጠኑን አወቅን ማለት ነው። ሮሎ ምን ያክል መጥቶታል፣ እሱን percent ኡን እንሰራዋለን። ከ95 በላይ ከመጣ አሪፍ ነው። Proceed the next work እንላለን ማለት ነው። ለቀጣይ work ይሄን prepare እናደርጋለን። ካልመጣ ግን 95 በታች ከመጣብን ይሄ እንደገና shower and compact እናደርገዋለን በሮሎ ማለት ነው። ይሄ ነው ያሉት እኛ test ኦች እንደዛ ነው። ላብራቶሪ ላይ ያለውን እዚህ ጋር achieve ያደርጋል አያደርግም የሚለውን check ለማድረግ ነው። ላብራቶሪ ሰርተን ይሄን material ያመጣነው property compaction፣ moisture content፣ dry density አለ። ስለዚህ ይሄኛው site ላይ ስንሰራው ላብራቶሪ ላይ ከተሰራው achieve ያደርጋል አያደርግም የሚለውን check ለማድረግ ነው።
የአማራ ክልል መቀመጫ የሆነችው ውቧ ባህር ዳር ከተሰጣት የተፈጥሮ ጸጋ ባሻገር ከተማዋ ለክልሉ ሕዝብና ለሀገሪቱ ብሎም የቱሪስት ከተማ ለማድረግ የክልሉ መንግስት ትኩረት ሰጥቶ ስራዎችን እየሰራ ይገኛል።
መንገዶች ቀደም ሲል የነበሩ ፕሮጀክቶች ናቸው። በተለያየ ምክንያት የዘገዩ ናቸው። ስለዚህ አሁን አጀማመሩን ስናየው በጣም ጥሩ ውጤታማ መሆኑን አይተናል። እንደዚህ አይነት ፕሮጀክቶች በመላ ክልላችን በተለይ በዋና ዋና ከተሞች አሉ። በጎንደር ረጅም ጊዜ ተጀምረው ያልተጠናቀቁ መንገዶች አሉ። በደሴ ረጅም ጊዜ ተጀምረው ያልተጠናቀቁ መንገዶች አሉ። አሁን መንገድ የከተማ ሕይወት ነው። የከተማ ሕይወት በመሆኑ መንገድን በተቻለ ፍጥነት ጨርሰን ለአገልግሎት ካላባቀነ የከተማውን የቢዝነስ ስራ፣ የከተማውን ማህበራዊ ሕይወት በእጅጉ ነው የሚጎዳው። በመሆኑም በልዩ ትኩረት ሰጠን መንገዶች ሁሉ በተቻለ ፍጥነት በወጣላቸው የጥራት ደረጃ እና ጊዜ መሰረት መጠናቀቅ አለባቸው። በመሆኑም አሁንም መንግስት፣ የክልሉ መንግስት እነዚህ መንገዶች በሁሉም በክልላችን አካባቢ በተቻለ ፍጥነት ተጀምረው በተቻለ ጥራታቸውን ጠብቀው በጊዜው ገደቡ እንዲጠናቀቁ የራሱን ግፊት የራሱን ድጋፍ ያደርጋል ማለት ነው። ዛሬም ባህር ዳር የተገኘ ነው ያን ድጋፍ ያን ክትትል ለማድረግ ነው። ስለዚህ ባህር ዳር ላይ ጥሩ ጥሩ መንገዶች ተጀምረዋል። እነዚህ በጥራት መጠናቀቅ አለባቸው። እነዚህ መንገዶች በጊዜ መጠናቀቅ አለባቸው። የባህር ዳርን ከተማ ውበት የሚጨምሩ ይሆናሉ። የባህር ዳርን የቢዝነስ ስራ የሚያሳልጡ ይሆናሉ። አዳዲስ ኢንቨስትመንትን የሚስቡ ይሆናሉ። የባህር ዳርን ከተማ ማህበራዊ ህይወት የሚያረጋጉና የሚያመቻቹ ይሆናሉ። ስለዚህ ባህር ዳር ከተማ የኢኮኖሚ ማዕከል ናት፣ የቢዝነስ ማዕከል ናት፣ የፖለቲካ ማዕከል ናት እና ከዚያ በላይ ደግሞ በተፈጥሮ ጸጋዋ በጣናና በአባይ መካከል የምትገኝ ከተማ ናት። እቺ ውብ ከተማ ለዜጎቿ ለነዋሪዎቿ ምቹ ምትሆን የምታስደስት፣ ሰው እየመጣ ለመጎብኘት የሚጓጓባት ጽዱ የሆነች እና ከፍተኛ ኢንቨስትመንት በመሳብ ስራ እድልን የምታስፋፋ ሰላም የሆነች የተረጋጋች ከተማ እንድትሆን ይሄ የመንገድ ፕሮጀክት መስፋፋት እና በጊዜው መጠናቀቅ የራሱን አስተዋጽኦ ያደርጋል ብዬ አስባለሁ።
ተመልካቾቻችን፣ በሚቀጥለው ሳምንት ከሆራይዞን አዴትና የልደታ ክፍለ ከተማ መንገዶች የከተማ አስተዳደሩ ከተማ ልማት መምሪያ በነዋሪዎቹ የተነሱ ጥያቄዎችና ምላሾችን እንዲሁም የስራ እንቅስቃሴውን ይዘን እንቀርባለን። ሰላም።
ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር